ሰላም ውድና የተከበራችሁ የእሙዬ ቡታጅራ ቤተሰቦች እንዴት ናችሁልኝ? አላችሁ ወይ? እኔ ጋር አለሁላችሁ እግዚአብሔር ይመስገን። በያላችሁበት የእግዚአብሔር ሰላምና ፍቅር ይብዛላችሁ። እንኳን ለብርሃነ ጥምቀቱ ዛሬ አደረሳችሁ። ጉዞ እየሄድኩኝ ነው ማለት ነው። እርሱም ወዴት ነው? ወደ ጥምቀት። እንግዲህ ዱባይ ያላችሁ እንግዲህ እዛው እንገናኝ ማለት ነው። ትንሽ እሱም እስከዛ ትንሽ ላውራችሁ። ዛሬ እንደው ወደ ዋናው ስገባ ሁለት ምክንያት ነው። ቡራዬ እና ሀይምዬ እንዲሁም ደግሞ የነፂ ሰርግ ቀን ምን ተፈጠረ? ምንስ አዲስ ነገር አለ? አንደኛ በነፂ ሰርግ ስመጣላችሁ ነጽዬ በጣም ደስ በሚል ሁኔታ አልፈሻልም ተሻግረሻልም። እንኳን ለዚህ ክብር አበቃሽ፣ እንኳን ለዚህ ክብር አበቃችሁ። እግዚአብሔር አምላክ ትዳራችሁን ያማረ የሰመረ ይሁን። እንዲሁም ደግሞ ያው አዲስ ኮሽታ እየመጣ ነው። ባሎቻችሁ ወይ ደግሞ ፍቅረኞቻችሁን social media ስታወጡ ብዙ ነገር አለ። አሁን ቲክቶክ ላይ የሆነ ከአንድ ሁለትም ሶስት ቪዲዮ ምን አየሁ መሰላችሁ? ይሄን ፍቅረኛዋ ወይም ደግሞ አባወራ የነፂ ባለቤት እና ከመጀመሪያ አግብቶ እና እንዲሁም ከ16 already 16 ዓመት ልጅ አለው አሉ። እሱም የተወለደው ባለቤቱ የት ሀገር ናት አሉ። ሸርሸራ። ሸርሸራ ማለት ከቡታጅራ ወደ ታች እንዲሁም ዝቅ ብሎ ማለት ነው። ቡታጀራ ሳይሆን እና ልጅም አለው ከነሚስቱም እንዲሁም ተፋቶ ይሆን አላውቅም። በነገራችን ላይ በቅዱስ ቁርባን እንዲሁም በተክሊል ስትጋቡ ሁለተኛ ሚስት ማመንዘር ማለት ነው። ማግባት ማለት በጣም ከባድ ነው። ግን አንድ ሴት ልጅ ማለት በቅዱስ ቁርባን ካገባች ወይም ደግሞ በተክሊል ከሆነ አንድ ሴት ልጅን በህይወት ከሌለች እንጂ ወይም ደግሞ እሱ በህይወት ከሌለ እንጂ ሌላ ሚስት ማግባት በፍጹም ፈጽሞ አይቻልም። ያም ማለት አገባክ ወይም ደግሞ ማለት አመነዘርክ ማለት ነው። ማመንዘር ማለት ነው። ያም ማለት እንዴት እንደሆነ አላቅም። ሙሉም እውቀት ባይኖረኝም እግዚአብሔር አምላክ ይቅር ይበለንና ይህን information ሰምቻለሁማ እርግጠኛ አይደለሁም። በዚህ ናያ ወይ ቢያንስ በዚህ ሰሞን የሆነ ሰዓት ይመጣላችኋል። እኔም ባላመጣላችሁ ልጅቷ ማናት ካላችሁ ጥያቄያችሁንም እፈልጋለሁ። ከፈልጠየቃችሁም ልጅቷንም አሳያችኋለሁ። የ16 አመት ልጅ ጎረምሳ አለው። ያም ማለት የተወለደው ከልጅነት የተጋቡ እንዲሁም ባለቤቱ ናት ማለት ነው። በነገራችን ቆንጅዬ ልጅ አለው ማለት ነው። እና ነጽዬ እግዚአብሔር አምላክ መጥፎ ነገርን በዚህ ትዳራችሁንን ያርቅላችሁ። እግዚአብሔር አምላክ ትዳራችሁ ያማረ የሰመረ ይሁን። ሁለተኛ ዙር ደግሞ ሲሄድ ሀይምዬ ድንቡሽቡሽዬ፣ ሀይምዬ ወለላ፣ ቡራ ቀበጡ፣ የቡታጀራዎች ማፊያዎች እንግዲህ ደስ ትላላችሁ። እግዚአብሔር አምላክ በፍቅር ላይ ፍቅር ይጨምርላችሁ። ደስ ብሎኛል። ክርስቶስ ነው የምላችሁ። ደግሞ ማታ አሸንፈሃል እኮ ጀግና ቡራዬ፣ ጀግና ትለያለህ። ሀይምዬ ፍቅር በጣም ደስ ይላል። ደስ በሚል ሁኔታ game ማታ አልቋል ማለት ነው። እግዚአብሔር አምላክ ከእናንተ ጋር ይሁን። ዛሬ እንግዲህ በአሪፍ ደስ በሚለው ሁኔታ እንግዲህ ያው ሀይሚዬም በአሪፍ አሰራር በትግርኛ በአሪፍ ሹሩባ፣ በነገራችን ላይ የሹሩባ ተሰርቼ አላውቅም። እንደዚህ በ human hair ምናምን ፀጉሬ ተሰርቼ አላውቅም። ጌታ ነው የምላችሁ፣ አንድ ቀን ሞክሬው አላውቅም። አንድ ቀን ማለት ነው። ይመረብኝ አይመረብኝ አላውቅም፣ ግን ሲያምርባት እሷ ቀሽት እኮ ናት። ከመልክ መልክ ከአቋም አቋም የኔ ሸበላ ብሩክስ እስኪ ምን ይወጣለታል? ከአቋም አቋም እያንዳንዳቸው ሴቶችዬ አርፋችሁ ቁጭ በሉ። ቡራ ቡራ ስትሉ እንግዲህ ያው አይኗችሁ የጨለለ ሁላ እንግዲህ አርፋችሁ ቁጭ በሉ ማለት ነው። ሌላ በተረፈ ደግሞ ከምር በጣም ደስ ብሎኛል ቡርክን በማሸነፉ ማለት ነው። ምክንያቱም ዘረኛ እንዳትሉ፣ ዘረኝነት አይደለም። ምክንያቱም ያ ማለት ፍቅር ናቸው እነሱ ሁለቱ couple ኦች፣ ወይም እንደዚህ አይነት ፍቅር ይስጣችሁ። ከማዳም ቤት ወጥታችሁ እንደው መልካሙ ትዳር መልካሙ ፍቅር ይስጣችሁ። መልካሙ ይግጠመን ማለት ነው። መጥፎ ነገር እግዚአብሔር አምላክ እሱ ያርቅልን። መልካሙ መልካሙ ይስጠን ማለት ነው። በእኛ ላይ እንግዲህ በተለይ አረብ ሀገር ላለ ነው ለእኛ የሚገጥመን በጣም መጥፎ ነው። ለሀቅ ሳይሆን የሚመጣው ለጥቅም የሚቀርበን የሚበልጠው በይበልጥ ማለት ነው። ግን ፈጣሪ አምላክ ፈጣሪ ፈርሃ እግዚአብሔርን ፈርሃ ሆኖ ፈጣሪን የሚፈራ ባል ይስጠን ማለት ነው። ማን ያውቃል? ሰው ማለት ውስጡ ሌላ ነው፣ ላዩ ሌላ ነው እና ብቻ ከባድ ነው። እግዚአብሔር አምላክ መጨረሻውን ያሳምርላችሁ። ቡራዬ እወድሃለሁ፣ ሀይሚዬ የኔ ፍቅር ውድድድ ነው ማድረግሽ። እግዚአብሔር አምላክ በፍቅራችሁ ያበርታችሁ፣ መጥፎ ነገር ያርቅላችሁ። በጣም ደስ በሚል ደግሞ ማታ የገጠመችው አለች። ወይኔ ባቃት ኖሮ ደስ የሚል ግጥም፣ ከምሬ ነው የምላችሁ፣ ደስ የሚል ግጥም ደግሞ ደስ አለው እኮ ሲገጠምለት ራሱ ማለት ነው። ቡራ የሆነ ውስጡ ስሜት ነው የተገለጸለት ማለት ነው። ከዛ መጨረሻ የሆነ ሙዚቃ ከፈተ ማለት ነው። By the way እኔ ማታ አልነበርኩም፣ ያው መጨረሻ ቪዲዮ ላይ ተደረሰኝ ማለት ነው። እስካሁን ስለነበረን ቆይታ አመሰግናለሁ። Bye bye። ነገ።